የተወደዳችሁ የቻናላችን ተከታታዮች፣ ለሰዓቱ ከምናስደምጣችሁ መረጃዎች መካከል ታጣቂዎች በሰሜን ሸዋ በነዋሪዎች ላይ ጥቃት ፈጸሙ፣ በበርካታ የአፍሪካ ሀገራት የኢንተርኔት አገልግሎት ተቋረጠ፣ ህንድ ጸረ ሙስሊም ተብሎ የተተቸውን የዜግነት ሕግ ተግባራዊ ልታደርግ ነው፣ አብዲ ኢሌ ከእስር መለቀቃቸውንና ሌሎች መረጃዎች ይገኙበታል። ሰላም ጤና ይስጥልን ውድ የዋን ሚዲያ ተከታታዮቻችን፣ እንደምን ቆያችሁልን? ለዛሬ በመረጃ ሰዓታችን የያዝንላችሁ መረጃ ቀደም ብለን ባስደመጥናችሁ ዋና ዋና ጉዳዮች ጀምረናል። እስከ ፍጻሜ አብራችሁን ቆዩ እያልን ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ወደ ዜናዎቻችን አለፍን። በቅድሚያ ታጣቂዎች በሰሜን ሸዋ በነዋሪዎች ላይ ጥቃት ፈጸሙ። በአማራ ክልል ከኦሮሞ ብሔረሰብ ዞን ጂሌ ጥሙጋ ወረዳ የመጡ ናቸው የተባሉ ታጣቂዎች በአጎራባቹ የሰሜን ሸዋ ዞን ኤፍራታ ግድም እና ቀውት ወረዳዎች ስር በሚተዳደሩ የገጠር አካባቢዎች ግድያ፣ የንብረት ጉዳትና ዘረፋ ፈጽመዋል ሲሉ ተጎጂ ነን ያሉ ነዋሪዎች ተናገሩ። በኦሮሞ ብሔረሰብ ዞን ጂሌ ጥሙጋና አርጡማ ፋርሲ ወረዳዎች የሚኖሩ አስተያየት ሰጮች በአንጻሩ ግጭቱ የተቀሰቀሰው የፋኖ ታጣቂዎች በኦሮሞ ብሔረሰብ አርሶ አደሮች ላይ ጥቃት በመሰንዘራቸው ነው ብለዋል። ኩሪ ቢሪ፣ የለን፣ ዋጮ፣ ሞላሌና ነጌሶ በተባሉ የኤፍራታ ግድምና ቀውት ወረዳዎች ስር ባሉ የገጠር ቀበሌዎች ውስጥ ተፈጸመ በተባለው ጥቃት ንጹሐን ዜጎች መገደላቸውን፣ የመኖሪያ ቤቶችና የደረሱ ሰብሎች መቃጠላቸውን የአካባቢው የመረጃ ምንጮች ተናግረዋል። በርካታ ሰዎች ሕይወታቸውን ለማትረፍ ከገጠር ቀበሌዎቹ እንደሸሹም እኒሁ የመረጃ ምንጮች አመልክተዋል። የአርጡማ ፋርሲ ነዋሪ የሆኑ አንድ አስተያየት ሰጪም ችግሩ መቼ እንደሚያገረሽ ስለማይታወቅ አካባቢው ላይ ውጥረት ነግሷል ብለዋል። በሰሜን ሸዋ ዞን የኤፍራታ ግድም ወረዳ ምክትል ዋና አስተዳዳሪ ችግሩ መከሰቱን አረጋግጠው የጉዳቱን መጠን ለማወቅ ጥረት እየተደረገ እንደሆነ አስታውቀዋል። ምክትል ዋና አስተዳዳሪው አልብስ አደፍራሽ ጠንካራ ሕግ የማስከበር ስራና ተጠያቂነት ካልሰፈነ ችግሩ ሊቀጥል እንደሚችል ጠቁመዋል። ከኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ሆነ ከአርጡማ ፋርሲ ወረዳዎች አስተዳደር መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ወደ ቀጣዩ ዜና ስንሻገር በበርካታ የአፍሪካ ሀገራት የኢንተርኔት አገልግሎት ተቋረጠ። ከሰሜን እስከ ደቡብ የሚገኙ በርካታ የአፍሪካ ሀገራት የኢንተርኔት አገልግሎት መቋረጡ ተገለጸ። አገልግሎቱ ከተቋረጠባቸው አገራት መካከል ደቡብ አፍሪካ፣ ናይጄሪያ፣ አይቬሪኮስት፣ ላይቤሪያ፣ ጋናና ቡርኪና ፋሶ ናቸው። በኢንተርኔት ግንኙነት ላይ መረጃ የሚሰጠው ክላውድፍሌር ራዳር የተሰኘው ተቋም ከሰሜን እስከ ደቡብ አፍሪካ የሚገኙ ሀገራት በተመሳሳይ ሰዓት የኢንተርኔት አገልግሎት መቋረጥ አጋጥሟቸዋል ብለዋል። የሳይበር ደህንነትና የኢንተርኔት ግንኙነትን የሚከታተለው ኔትብሎክስ በአይቬሪኮስት የኢንተርኔት ተጠቃሚዎች ቁጥር ወደ 4% መውረዱን ገልጿል። ኔትብሎክስ ከፍተኛ የኢንተርኔት ተጠቃሚዎች ቁጥር ከቀነሰባቸው ምዕራብ አፍሪካ ሀገራት መካከል ቤኒን፣ ላይቤሪያና ጋና ይገኙበታል ብሏል። የደቡብ አፍሪካው የቴሌኮም አገልግሎት አቅራቢው ቮድካም ደንበኞቹ የአገልግሎት መቋረጥ እያጋጠማቸው ነው ብሏል። ተቋሙ የችግሩ መንስኤ ባህር ውስጥ በተዘረጋ ገመድ ላይ ባጋጠመ ችግር ሊሆን እንደሚችል ጠቁሟል። የላይቤሪያ መንግስት ደግሞ በሀገሪቱ ሰዓት አቆጣጠር ከሐሙስ ንጋት ጀምሮ የኢንተርኔት አገልግሎት መቋረጡን አስታውቋል። የላይቤሪያ ዜጎች መሰረታዊ የኢንተርኔት አገልግሎት እንዲሁም ማህበራዊ ሚዲያዎችን መጠቀም ሳይችሉ ቀርተዋል። የኢንተርኔት አገልግሎት በመቋረጡ በንግድ ስራዎችና በዓለም አቀፍ የገንዘብ ዝውውር ላይ እክል ፈጥሯል። ፋቱማ ቤሪ የተባለች ነጋዴ በአገልግሎት መቋረጥ ምክንያት ገንዘብ በሞባይል አማካኝነት መቀበል እንዳልቻለች ተናግራለች። ቤንጃሚን ጋርካፓ የተባለ የላይቤሪያ መዲና ሞኖኖቪያ ነዋሪ ደግሞ 50% የሆነው ሕይወቴን እንዳጣው ተሰምቶኛል ብሏል። የላይቤሪያ የቴሌኮሙኒኬሽን ባለስልጣን ከአውሮፓ ወደ ምዕራብ አፍሪካ ከባህር ስር በተዘረጋው የኢንተርኔት ገመድ ላይ ፍተሻ የተደረገ መሆኑን ገልጿል። የጋና ኮሚኒኬሽን ባለስልጣን በተመሳሳይ ለአገልግሎቱ መቋረጥ ምክንያት ባህር ውስጥ ያለው ኢንተርኔት ገመድ ነው ብለዋል። በከፍተኛ ደረጃ ኢንተርኔት አገልግሎት መቋረጥ ካጋጠማቸው አገራት መካከል ዘጋምቢያ፣ ጊኒ፣ ላይቤሪያ፣ አይቬሪኮስት፣ ጋና፣ ቤኒን እና ኒጀር እንደሆኑ ክላውድፍሌር በማህበራዊ ድረገጹ ላይ አስታውቋል። በሌላ ዜና ህንድ ጸረ ሙስሊም ተብሎ የተተቸውን የዜግነት ሕግ ተግባራዊ ልታደርግ ነው። የህንድ መንግስት ጸረ ሙስሊም ተብሎ የተተቸውን አወዛጋቢ የዜግነት ማሻሻያ ህግ ተግባራዊ ለማድረግ ማቀዱን አስታወቀ። የዜግነት ማሻሻያ ህግ ከፓኪስታን፣ ከባንግላዴሽ እና ከአፍጋኒስታን የሚመጡ ሙስሊም ያልሆኑ የሌላ አናሳ ሃይማኖት ተከታዮች ዜግነት እንዲጠይቁ የሚያስችል ነው። ይህ ለግዞት የተደረጉ ሰዎችን እንደሚረዳ ባለስልጣናቱ ተናግረዋል። ህጉ በአውሮፓውያኑ 2019 ሲጸድቅ በርካታ ሰዎች ህይወታቸው ያለፈበትና የታሰረበት ህዝባዊ ተቃውሞ አስነስቶ ነበር። የህንድ የአገር ውስጥ ጉዳይ ሚኒስትር አሚት ሻህ እንዳሉት በብጥብጡ ምክንያት ሕጉ ተግባራዊ ለመደረግ ቢዘገይም በአሁኑ ወቅት ስራ ላይ ይውላል ብለዋል። ጠቅላይ ሚኒስትር ናሬንድራ ሞዲ የህገ መንግስታችን አዘጋጅ በሌሎች አገራት ለሚኖሩ ሂንዱዎች፣ ሲኮች፣ ቡዲስቶች፣ ጃይንስ፣ ፓርሲስ እና ክርስቲያኖች የገቡትን ቃል እውን አድርገዋል ሲልም የሀገር ውስጥ ጉዳይ ሚኒስትር ሰኞ ዕለት በማህበራዊ ሚዲያ ገጻቸው ላይ ጽፈዋል። የሀገር ውስጥ ጉዳይ ሚኒስትር የሲአኤ 2019 መስፈርቶችን የሚያሟሉ ብቁ የሆኑ የሌላ አገር ዜጎች የህንድ ዜግነታቸውን ለማግኘት በበይነ መረብ ላይ ማመልከት እንደሚችሉ አስታውቋል። ማመልከቻውንም ለመቀበል ድረገጽ እንደተዘጋጀ ተገልጿል። አዲሱ የዜግነት ማሻሻያ ህግ ትግበራ የጠቅላይ ሚኒስትር ገዢ ፓርቲ የሂንዱ ብሔርተኛው ባህራቲያ ጃናታ በምርጫ ቅስቀሳ ቃል ከገባቸው ጉዳዮች አንዱ ነው። በአሁኑ ወቅት እየተተገበረ ያለውን ህገወጥ ስደተኞች የህንድ ዜግነት እንዳይኖራቸው የሚከለክለውን 64 ዓመት ያስቆጠረውን የህንድ ዜግነት ህግንም አሻሽሏል። በአዲስ ህግ ዜግነት የሚጠየቁ ከፓኪስታን፣ ከባንግላዴሽ ወይም ከአፍጋኒስታን የመጡ ስደተኞች በአውሮፓውያኑ ታህሳስ 31 2014 ጀምሮ ህንድ መግባታቸው ማረጋገጥ አለባቸው። የህንድ መንግስት የተሻሻለው ህግ ተግባራዊ የሚሆንበትን ትክክለኛ ቀን አልሰጠም። ከህግ ማሻሻያው ጋር ተያይዞ በተለያዩ ግዛቶች ተቃውሞ ተጀምሯል። በተለይም አሳም በተባለች ግዛት በአውሮፓውያኑ 2019 በከፍተኛ ሁኔታ መዛመት የቻለውን ተቃውሞ የመራው የአሳም የተማሪዎች ህብረት ሁሉንም እንቅስቃሴዎች የመዝጋት ተቃውሞ ጥሪ አቅርቧል። በደቡባዊቷ ኬራላ ግዛት ገዢ የሆነው የኮሚኒስት ፓርቲ አገራዊ ተቃውሞ እንዲደረግ ጥሪ አቅርቧል። ህጉ ህዝቦችን ለመከፋፈል እንዲሁም የማይሆኑ ስሜቶችን ለማነሳሳት እና የህገ መንግስቱን መሰረታዊ መርሆችን ለማፍረስ ያለመ ነው ሲሉ ዋና ኃላፊው ፒናራይ ቬራያን ተናግረው በግዛታቸው ተግባራዊ እንደማይሆን አጽንኦት ሰጥተው ገልጸዋል። በስተመጨረሻ ወደ ያዝነው ዜና ተሻገርን። አብዲ ኢሌ ከእስር ተለቀቁ። የቀድሞ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ ሞሐመድ ኡመር ከእስር መፈታታቸውን ጠበቃቸው ተናገሩ። ከ6 ዓመት በፊት ነሐሴ 21 2010 ዓ.ም አዲስ አበባ ውስጥ በቁጥጥር ስር ውለው እስካሁን በእስር ላይ የቆዩት አቶ አብዲ ሞሐመድ ኡመር ከእስር የተለቀቁት አቃቤ ሕግ ክሱን በማንሳቱ መሆኑን ጠበቃቸው ለቢቢሲ አረጋግጠዋል። ጠበቃና የህግ አማካሪው እስክንድር ገዛኸኝ እንደተናገሩት የቀድሞ የሶማሌ ክልል ርዕሰ መስተዳደር ክሳቸው ተነስተው የተለቀቁት መጋቢት 5 2016 ዓ.ም መሆኑን አመልክተዋል። ከአቶ አብዲ በተጨማሪም በተመሳሳይ በእሳቸው የክስ መዝገብ ጉዳያቸው ሲታይ የነበሩ የሌሎችም ተከሳሾች ክስ ተቋርጦ መለቀቃቸውን ጠበቃው ተናግረዋል። ጠበቃና የህግ አማካሪ አቶ እስክንድር እንደሚሉት አቃቤ ሕግ ባለው ስልጣን መሰረት የክስ መቋረጫውን ለፍርድ ቤቱ አቅርቦ አቶ አብዲ ከመፈታታቸው ውጪ ለጊዜው የደረሳቸው ዝርዝር ማብራሪያ እንደሌለ ለቢቢሲ ገልጸዋል። አሁን ማረጋገጥ የምችለው አቶ አብዲ ሐሙስ ከሰዓት በኋላ ከማረሚያ ቤት መፈታታቸውን እንጂ አቃቤ ሕግ ስላቀረበው ጥያቄ የደረሰን ነገር የለም በማለት የቀድሞ የሶማሌ ክልል ርዕሰ መስተዳደር ከእስር መውጣታቸውን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው ከዓመት በፊት ጀምሮ የሶማሌ ክልል ርዕሰ መስተዳደር ሆነው ሲመሩ የነበሩ አቶ አብዲ ከክልል ውስጥ ከተፈጸሙ በርካታ የሰብአዊ መብት ጥሰቶች፣ ግድያዎችና የመንግስት ሀብት ብክነት ጋር ስማቸው ሲነሳ ቆይቷል። በቀድሞ ርዕሰ መስተዳደር ላይ ከቀረቡባቸው ክሶች መካከል በ2010 ሰኔና ሐምሌ ወራት ውስጥ በሶማሌ ክልል የእርስ በርስ ግጭት እንዲፈጠር ለማድረግ በማሰብ ሄጎ በሚል ስያሜ የሚታወቅ ወጣቶች ቡድን አደራጅቷል የሚል ይገኝበታል። በወቅቱ በሶማሌ ክልል ዋና ከተማ ጅጅጋ በተፈጸመ ጥቃት በርካታ ሰዎች መገደላቸው፣ ንብረትና አብያተ ክርስቲያናት ላይ ጉዳት መድረሱ ይታወቃል። አቃቤ ሕግ ባቀረበው የክስ ዝርዝር ላይ በተከሰተው ግጭት ምክንያት 59 ሰዎች መገደላቸውን፣ ከ250 በላይ መቁሰላቸውን እንዲሁም በመንግስት በግልና በሃይማኖት ተቋማት ንብረት ላይ ውድመት መድረሱን ገልጿል። ከዚህ ጋር ተያይዞም የምስክሮች ቃልም የመረመረው ፍርድ ቤት አቶ አብዲ ሞሐመድ ኡመር እና ሌሎች ተከሳሽ የክልሉ የቀድሞ ባለስልጣናት ክሳቸውን እንዲከላከሉ ወስኖ ነበር። ይህንንም ተከትሎ አቶ አብዲ እና ሌሎች ተከሳሾች የመከላከያ ምስክሮችን ከህዳር 2016 ዓ.ም ጀምሮ ለፍርድ ቤቱ ሲያሰሙ ቆይተዋል። ጠበቃቸው በሚቀጥለው ሰኞ መጋቢት 9 2016 ዓ.ም በዚህ ሂደት ላይ የክርክር ማቆሚያ በጽሁፍ እንዲያቀርቡ ታዘው እየተዘጋጁ ሳለ አቶ አብዲ ከእስር መለቀቃቸውን ገልጸዋል። የአቶ አብዲ ጠበቃ አቶ እስክንድር ገዛኸኝ እንደተናገሩት አቃቤ ሕግ በቀድሞ የሶማሌ ክልል ርዕሰ መስተዳደርና አብሯቸው በተከሰሱት ግለሰቦች ላይ ያቀረበውን ክስ በማንሳቱ ከ6 ዓመት ገደማ እስር በኋላ ከእስር ወጥተዋል ብለዋል። በተመሳሳይ ዜና የኢፌዴሪ ፍትህ ሚኒስቴር በነ ሜጀር ጀነራል ክንፈ ዳኘው መዝገብ ቀርበው የነበሩ ክሶች ለሕዝብ ጥቅም ሲባል እንዲቋረጡ መወሰኑ አስታወቀ። በተመሳሳይ በቀድሞ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ ሞሐመድ ኡመር መዝገብ የነበሩ ክሶች ለሕዝብ ጥቅም ሲባል እንዲቋረጡ መደረጋቸው ይፋ ተደርጎ ነበር። በቀድሞ ርዕሰ መስተዳደር ላይ ተመስርቶ የነበረው ክስ መቋረጡ ከተገለጸ በኋላ ከእስር መፈታታቸውን ጠበቃ ተናግረዋል። በአቶ አብዲ ሞሐመድ ኡመር የክስ መዝገብ በአንደኛ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት የክርክር ሂደት ላይ መቆየቱ የሚታወስ ነው። በእነ ሜጀር ጀነራል ክንፈ ዳኘው መዝገብ ስር ያሉ ተከሳሾች ደግሞ በፌዴራል ከፍተኛ ፍርድ ቤት የሙስና ወንጀል ክስ ክርክር ሲካሄድ የነበረ መሆኑ ይታወቃል። እነዚህ የክስ ሂደቶች እንዲቋረጡ መወሰኑ ብሔራዊ ቴሌቪዥን ጣቢያ ዘግቧል። የፌዴራል አቃቤ ሕግ በሜጀር ጀነራል ክንፈ ላይ ክስ መስርቶ የነበረው በዋና ስራ አስኪያጅነት ሲመሩት ከነበረው የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ከፈጸማቸው ግዢዎች ጋር በተያያዘ የሙስና ወንጀል ነው። ሜቴክ ግዢ የፈጸመባቸው ሆቴሎች እንዲሁም የተለያዩ መሳሪያዎች ግዢ የፈጸመው ከተቋሙ የግዢ መመሪያና ሕጋዊ አሰራር ውጭ እንደነበረ በክስ መዝገቡ ላይ ጠቅሶ ነበር። በዚህ አይነት መልኩ ግዢ ተፈጽሞባቸዋል ከተባሉት መካከል አንዱ መርከብ ሲሆን፣ ሜቴክ ከስልጣኑ አልፎ ተያያዥነት በሌላቸው የትራንስፖርት ዘርፍ ለማሰማራት በመወሰን ያለ ኮርፖሬሽኑ የግዢ መመሪያ መርከብ በመግዛት ያለ ጨረታ መርከቦቹ እንዲጠገኑ በማድረግ ኪሳራ እንደደረሰ አቃቤ ሕግ ገልጾ ነበር። ሜጀር ጀነራል ክንፈ በእነዚህ የሙስና ወንጀሎች ተጠርጥረው በቁጥጥር ስር የዋሉት ታህሳስ 2011 ዓ.ም ሲሆን ላለፉት 5 ዓመታት ጉዳያቸው በፍርድ ቤት እየታየ ነበር። ውድ የዋን ሚዲያ ተከታታዮቻችን፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።